My last name is Lee, Bruce Lee.
በዓለም ዙሪያ 20 ሚሊዮን ዶላር በማስገባት እጅግ ስኬታማ ፕሮጀክት ሆነ። በጣት ከሚቆጠሩ ቀናት ቀደም ብሎ ያልታሰበው ህልፈቱ በዓለም መርዶ ሆነ።
不幸在7月20日午夜逝世。这个消
መርዝ እንደማይገድለው የሚታመነው ሰው በአንዲት ኪኒን ሞተ መባሉን መቀበል ከባድ ነበር። የታይዋኗ ተዋናይት እንደገደለችው አድርገውም ዘግበውታል። ራሱ ሬይመንድ ቻን አስገደለው ብለው ያወሩም ነበሩ። እንቆቅልሹ ያልተፈታው የብሩስሊና የልጁ ሞት። ብሩስሊ በፈረንጆቹ July 20 1972 ሳይታሰብ በድንገት ሞተ። እነሆ 49 ዓመታት ደፍኗል። ገና በለጋ ዕድሜው በ32 ዓመቱ ሕይወቱን ያጣው ብሩስሊ ግማሽ ክፍለ ዘመን ሞልቶም ዓለም ያስታውሰዋል።
Everything on the table where we can all see it.
ብሩስሊ በሕይወት እያለ ሳይሆን ከሞተ በኋላ ስሙ እጅግ በመግነኑ የአሁኑ ትውልድ ሳይቀር ቢያውቀው የሚያስገርም አይሆንም።
My last name is Lee, Bruce Lee.
ብሩስሊ የሚለው ስም በመላው ዓለም የብርታትና የጥንካሬ ተምሳሌት ሆኖ በአንድ ቃል የሚጠራው ያለ ምክንያት አይደለም። ሰውየው የ martial art ንጉሥ ወይም የካራቴ ጣዖት ተብሎ ራስን በመከላከል ስፖርት ስሙ የገነነ፣ ዛሬም ድረስ ዓለም ያልደፈራቸውን በርካታ ክብረ ወሰኖች በእጁ የጨበጠ ታላቅ ሰው ነው።
You must free your ambitious mind and learn the art of dying.
ማንም ያልነጠቃቸውና በስሙ የተመዘገቡ ክብረ ወሰኖችን በመዘርዘር ወደ ተረካችን እንንደርደር። ክብረ ወሰን 1፣ side kicking ይሉታል። በጎን በኩል እግርን አስወንጭፎ መምታትን። በዚህ ምት የተጠበበው ብሩስሊ ወደ ጎን በእግሩ በማጎን 45 ኪሎ ግራም የአሸዋ ከረጢት በታትኗል። ክብረ ወሰን 2፣ ብሩስሊ መለያው በሆነው ካራቴ ሰዎች ኬንዶ እያሉ በሚጠሩት በሰንሰለትና ብረት በሚሰራ ዘንግ ወይም nunchucks ሲማታ ከ725 ኪሎ ግራም በላይ ኃይል ማሳረፍ እንደሚችል ተረጋግጧል። ክብረ ወሰን 3፣ ብሩስሊ በአንድ ሰከንድ 9 ጊዜ ቡጢ ያሳርፋል። በተለይ መለያው በሆነችው የአንድ ኢንች ቦክስ 75 ኪሎ ግራም የሚመዝን ሰውን ከ5 እስከ 7 ሜትር አንገዳግዶ ዘርሯል። ብሩስሊ ለኮፍ አያድርግ ማለት ይህኔ ነው እንግዲህ። ክብረ ወሰን 4፣ ብሩስሊ የሚሰነዝረው ጡጫ ከዓለማችን የምንጊዜውም ታላቁ ቡጢኛ መሐመድ አሊ እኩል 159 ኪሎ ግራም ጉልበት አለው። አስገራሚው የቡጢው ኃይል ሳይሆን የእርሱ ክብደት 59 ኪሎ ግራም ገደማ የሚመዝን ቀጫጫ ሲሆን አሊ ግን 120 ኪሎ ሊደፍን ጥቂት የሚቀረው ግዙፍ ሰው መሆኑ ነው። ክብረ ወሰን 5፣ ብሩስሊ መብረቃዊ ፍጥነትን የተላበሰ ሰው ነው። አንዴ ሰንዝሮ ስድስት ምት ያሳርፋል ይሉታል። ወደ ጎን ተወንጭፎ በእግሩ ወይም በ skip side kick በሚሰነዝረው እርግጫ ደግሞ 90 ኪሎ የሚመዝን ሰውን 20 ሜትር ድረስ ያጎናል። ክብረ ወሰን 6፣ ብሩስሊ ያለማቋረጥ በሁለት እጁ 1500፣ በአንዱ 400፣ በሁለት ጣቶቹ 200፣ በአንድ ጣቱ ደግሞ 100 ጊዜ push-up ይሠራል። በአንድ እጅና በአንድ ጣት push-up መስራት እንደሚቻል ለመጀመሪያ ጊዜ ለዓለም ያሳየው እሱ ነው።
ክብረ ወሰን 7። ብሩስሊ 5 ሜትር ከፍታ ላይ የተንጠለጠለ 59 ኪሎ ግራም ክብደት ያለው የአሸዋ ከረጢት ዘሎ በመቀስ ምት ከጣሪያ ጋር ማላተም የቻለ እንደ ፌንጣ የሚዘል ስፖርተኛ ነው። ብሩስሊ በስፖርቱ ዓለም በዘመኑ ያልተደፈሩ ሥራዎችን ከውኗል። በ martial art ስፖርት ብሩስሊ በአካል ብቃቱ በዓለም ሊፎካከረው የሚችል የሌለ የብርታትና የጥንካሬ ተምሳሌት ነበር።
What was that? An exhibition? We need emotional content. Try again.
አካል ብቃት ብቻ ሳይሆን አእምሮውን የገዛ፣ ጭንቅላቱን በእጅጉ ያሰራ ሰው መሆኑ ይነገርለታል። በ martial art ብዙ የመቀነት ማዕረግ ከማሰሩ በላይ ለታላቅ አሰልጣኝነት በቅቷል። የራሱን የ martial art ጥበብን ፈጥሯል። በፍልስፍና ትምህርት ዩኒቨርሲቲ ገብቶ ተመርቋል። ብሩስሊ በድብድብ ስፖርት ልዩ ብቃቱ ወይም በ action ፊልሞች ንጉስነቱ ብቻ ሳይሆን በሚያፈልቃቸውም ረቂቅ ፍልስፍናዊ ሐሳቦች ይታወቃል።
I mean, here it is the natural instinct, and here is control. You are to combine the two in harmony, not if you have one to the extreme, you will be very unscientific. If you have another to the extreme, you become all of a sudden a mechanical man, no longer a human being. So it is a successful combination of both.
በአጠቃላይ ለፍጹምነት የተጠጋና ማንም ሊተካው የማይችል ሰው እንደሆነ ዓለም በአንድ ድምፅ መስክሮለታል። የአሸናፊነትና የብርታት ተምሳሌት የሆነው ይህ ሰው በማይታመን ሁኔታ ገና በለጋ ዕድሜው ነው የተቀጨው። የእርሱ ሳያንስ ይተካዋል ተብሎ ትልቅ ተስፋ የተጣለበትና እግሩን የተከተለው ልጁ ብራንደን ሊም በአሳዛኝ ሁኔታ በ28 ዓመቱ አለፈ። የብሩስሊን ቤተሰብ ምን ረገመው ያሰኘና ዓለምን ያነጋገረ ታላቅ እንቆቅልሽ ሆኖ የቆየውን ይህን ታሪክ ዛሬ በሳሎን ትረካችን ሐቁን እንገልጠዋለንና አብራችሁን ቆዩ። አዘጋጁ አብይ ሰይድ ነው። አብዱሰመድ መሐመድ አቀርበዋለሁ።
Definitely, in the beginning, I had no intention or whatsoever that what I was practicing and what I'm still practicing now would lead to this to begin with.
Yeah, I know.
ሁሉም ነገር የጀመረው ገና ከልጅነቱ ነው። በሳን ፍራንሲስኮ አሜሪካ እንደ አውሮፓውያን አቆጣጠር በ1940 የተወለደው ብሩስሊ የልጅነት ጊዜውን በሆንግ ኮንግ አሳልፏል። ገናና ዝነኛ የመሆን ሕልም ያደረበት በለጋ ዕድሜው ነበር። ሰዎች ያወቁት ሆሊውድ ከገባ በኋላ ቢሆንም በሆንግ ኮንግ በልጅነቱ ወደ 20 በሚጠጉ ፊልሞች ላይ የታዳጊ ሕፃናትን ገጸ ባህሪያት ተላብሶ የተጫወተና መክሊቱን በጊዜ የለየ ነው። በአውሮፓውያኑ 1957 ነበር ብሩስሊ የታላቁን ካራቴ መምህር ደጃፍ የረገጠው። ይፕ ማን በመባል የሚታወቁት ታላቁ የዊንቹን ራስን የመከላከል ካራቴ መምህር ብሩስሊን ተቀብለው የ martial art ጠቢብ አደረጉት። ይፕ ማን በቅርብ ዓመታት በሕይወታቸው ዙሪያ የሚያጠነጥኑ አራት ተከታታይ ፊልሞች ሲሰሩላቸው ታዋቂው ተዋናይ ዶኒ የን እሳቸውን ወክሎ ግሩም አድርጎ ተጫውቷል። በዚህ ፊልም ላይ ሊ ከይፕ ማን ጋር የነበረው ግንኙነት በጥቂቱ ተነስቷል።
其实这一次我来美国呢，是想顺便帮阿正看看可不可以在这里找所学校。你知道，申请入校是需要介绍信的。
哎，你这么说，就是中华总会那帮人没有帮你写信吗？
ልጅነቱን ለፊልም ትወናና ለ martial art ስፖርት በመዋል ያደገው ብሩስሊ በ1960 ወደ አሜሪካ ሲያትል በመመለስ ከቤተሰቡ ጋር ኑሮ ጀመረ። በዚሁ ጊዜም ወደ ሚኔሶታ ለኮሌጅ ትምህርት አቅንቶ የፍልስፍና ትምህርትን በዲግሪ መከታተሉ ይነገራል። ከዚያም የሆሊውድ ኮከብ የመሆን የሁልጊዜ ምኞቱን ለማሳካት ወደ ሎስ አንጀለስ አቀና። የትወና ዕድል ለማግኘትም ብዙ ለፋ። የመጀመሪያ የትወና ዕድል ያገኘው Green Hornet በተባለው ተከታታይ action ፊልም ላይ ሲሆን ኪዶ የተባለ ጭንብል አጥልቆ የሚደባደብ ገጸ ባህሪ እንዲወክል ሚና ተሰጠው። በወቅቱ የአሜሪካ ተመልካች ለ action ፊልሞች ዝንባሌው አነስተኛ ስለነበር የፊልሙ 26 ክፍሎች እንደተሰሩ ተቋረጠ።
Protect the rights and lives of decent citizens, rides the Green Hornet.
ብሩስ ሊ በሆሊውድ ቆይታው የራሱን የ martial art ትምህርት ቤት በመክፈት ብዙ ዝነኛ ተዋንያንን ማስተማሩ ይነገራል። ነገር ግን ብዙ ቢለፋም የትወና ዕድል የሚሰጠው ፊልም ሰሪ በማጣቱ ጓዙን ሸክፎ ወደ ሆንግ ኮንግ ተሰደደ። ሆሊውድ በሩን የዘጋበት ብሩስ ሊ የሆንግ ኮንግ ሲኒማ ኢንዱስትሪ ባንዴ አነገሰው። Green Hornet በአሜሪካ ቢጠላም በሆንግ ኮንግ ግን የኬዶ ትርኢት እየተባለ ተወዶ ይታይ ነበር። በዛ ፊልም ላይ ኬዶን ሆኖ መተወኑ በሆንግ ኮንግ ገድ ከፈተለት። በመሪ ተዋናይነት የሚሰለፍባቸው የ action ፊልም ሥራዎች ጎረፉለት። The Big Boss የተባለው የብሩስ ሊ ፊልም ሲወጣ በሆንግ ኮንግና በእስያ ጉድ ተባለ። በሆንግ ኮንግ ክብረ ወሰን ሰባብሮ በገበያ አንደኛ ሆነ። ብሩስ ሊ የነካው ነገር ሁሉ ስኬታማ ነው ተባለ። ሁለተኛ ፊልሙ Fist of Fury ደግሞ የቀደመውንም ክብረ ወሰን የሰባበረ ገቢ አሳፈሰ። በቀጣይ የተወነበት Way of the Dragon ደግሞ ከትወና ባሻገር በአዘጋጅነት ጭምር የተካፈለበት እጅግ ስኬታማ ሥራ ነበር። ይህን ጊዜ የሆሊውድ ሰዎች የብሩስሊን ፊርማ ለማግኘት ደጅ መጥናት ያዙ። በጥቂት ዓመታት ውስጥ በሆንግ ኮንግም ሆነ በሆሊውድ እጅግ ተፈላጊው የ action ፊልም ኮከብ ተዋናይ ሆነ። ዋርነር ብሮስ ኩባንያ ብሩስሊን ቀድሞ አስፈረመው። የ Enter the Dragon ፊልም ፕሮጀክትም ተጀመረ። ፊልም አፍቃሪዎች ቾምቤ እያሉ የሚጠሩት ፈርጣማውና አስፈሪው የቻይናው ካራቲስት ቦሎያንግና እሱን መሰል ታዋቂ ተዋንያን በዚህ ፊልም ላይ ተካፍለዋል። Enter the Dragon አንድ የወንጀል ቡድን መሪ ሰው በማይደርስበት ደሴት የዓለም ታዋቂ ተደባዳቢዎችን ሰብስቦ የሚያፋልምበት በጠብ የተሞላና ዛሬም ድረስ የሚወደድ ፊልም ነው። ብዙዎች እንደሚስማሙበት ይህ ፊልም ከዓለማችን የምንጊዜም ምርጥ action ፊልሞች አንዱ ነው። በዓለም ዙሪያ 20 ሚሊዮን ዶላር በማስገባት በዘመኑ እጅግ ስኬታማ ፕሮጀክት ሆነ። ፊልሙ በ1973 ስምንተኛ ወር ላይ ሊለቀቅ ነበር ቀጠሮ የተያዘለት። ብሩስሊ ደግሞ ይህን ጨርሶ ለቀጣይ ፕሮጀክት በዝግጅት ላይ ነበር። ነገር ግን በጣት ከሚቆጠሩ ቀናት ቀደም ብሎ ያልታሰበው ህልፈቱ ለዓለም መርዶ ሆነ። የብሩስሊ ሞት በሆንግ ኮንግና በመላው ዓለም አስደንጋጭ ከመሆኑ ባለፈ ክስተቱ በእንቆቅልሾች የተሞላ ነው። በአካል ብቃት የዓለም ጠንካራውና አይበገሬው ሰው ራሴን አመመኝ ብሎ ካሸለበበት ሳይነቃ ቀረ መባሉን ሰው ማመን አቃተው። እንኳን መድኃኒት መርዝንም ቢሆን የውስጥ አካሉን ለማጠንከር ትንሽ በትንሽ እያደረገ በመውሰድ ራሱን ያለማምዳል እየተባለ ሲነገርለት የቆየውና መርዝ እንደማይገድለው የሚታመነው ሰው በአንዲት ኪኒን ሞተ መባሉን መቀበል ለመላው ዓለም ከባድ ነበር። የብሩስሊን ሞት ተከትሎ በንግሥት ኤልዛቤት ሆስፒታል አስክሬኑ ተመረመረ። የስኮትላንድ ያርድ ፖሊስ አባዲናዎችም የራሳቸውን ምርመራ አካሂደዋል። ብሩስሊ በሕክምና የሚፈቀድ የራስ ምታት ኪኒን ማለትም አኳጀስቲክ ወስዶ በጭንቅላቱ ላይ በተፈጠረ ሕመም እንደሞተ ማረጋገጣቸውን የአስከሬን መርማሪዎቹ ይፋ አደረጉ። ውጤቱን ባለማመን ግን ብዙ አወዛጋቢ መላምቶች መውጣት ጀመሩ። ዛሬም ድረስ ስለ ሕልፈቱ የሚቃረኑና የማይጨበጡ አስተያየቶች መሰማታቸው ቀጥሏል። የጃፓን ሳሙራዮችና ኒንጃዎች ገደሉት ይባላል። የጣሊያን ማፊያዎች ናቸው የሚሉም አሉ። አንዳንዶች ለማሳመን ሲሉ የቻይናን የካራቴ መምህራን ምስጢር ስላወጣና ለሆሊውድ መጠቀሚያ ስላደረገ በበቀል ተገደለም ይላሉ። ሌሎች ደግሞ በፊልሙ ዓለም ባገኘው ስኬቱ የቀኑና የተመቀኙበት ሰዎች ናቸው በመርዝ የገደሉት ሲሉ ይደመጣል። በኋላም ልጁ ብራንደን በድንገት ሲሞት የብሩስሊ ቤተሰብ እርግማን የወረደበት ነው የሚል ግምት ማሳደር ያዘ። እነዚህ ሁሉ መላምቶች ያልተጨበጡ ቢሆኑም ብሩስሊ መሞቱን ተከትሎ ከቤተሰቡና ከቅርብ ወዳጆቹ የተሰጡ መግለጫዎችና መረጃዎች አንዳንዶቹ ከእውነታው ጋር መጋጨታቸው በሞቱ ዙሪያ የሴራ ንድፈ ሐሳቦች እንዲበረክቱ በር ከፍቷል። ለአብነት ያክል ብሩስሊ በሆንግ ኮንግ ቤቱ ነው የሞተው ተብሎ መነገሩ የተሳሳተ መረጃ ነበር። በቤቱ ከሚስቱ ጋር ነበረ ተብሎ እንዲነገር የተደረገው በጓደኛውና በፊልም ፕሮዲሰሩ ሬይመንድ ቻን አማካይነት ነው። ሬይመንድ ቻን ይህን የተናገረው ደግሞ ብሩስሊ በአንዲት ቲምፔ በምትባል አብራው በምትሠራ የታይዋን ተዋናይት ሆቴል ክፍል ተኝቶ ነው የሞተው ብሎ መናገሩ ለእርሱም ሆነ ለቤተሰቡ ስም በጎ አይደለም በሚል ነው። መገናኛ ብዙሃን ብሩስሊ በቤቱ ሆኖ አልሞተም የሚለውን መረጃ ሲደርሱበት አቀነባብረው በሴራ ንድፈ ሐሳብ ቀምረው አቀረቡት።
不幸在7月20日午夜逝世。
የራስ ምታት ኪኒን ሰጥታ አልጋዋ ላይ ያስተኛችው የታይዋኗ ተዋናይት እንደገደለችው አድርገውም ዘግበውታል። ራሱ ሬይመንድ ቻን አስገደለው ብለው ያወሩም ነበሩ። በወቅቱ እንዴት ከዚያች ሴት ሆቴል ክፍል ሊገኝ እንደቻለም ብዙ ሳይጠይቁ አያሌ ሴራ ጎነጎኑ። የነበረው ተወዳጅነትና ዝና ብዙዎቹን ተጭኗቸው ስለቆየ ከትዳር ውጭ ይማግጥ ነበር ብሎ ለመናገር ማንም አልደፈረም። ብሩስሊ ብዙ የተወራለትን ያክል አሟሟቱም ብዙ ተጠንቷል። ሲሞት አብራው የነበረችውና ለራስ ምታት ማስታገሻ ኪኒን የሰጠችው ቲምፔን ጨምሮ የቅርብ ሰዎቹ የሰጡት ምስክርነት በአብዛኛው ይመሳሰላል። ብሩስሊ ልክ እንደ ማንኛውም ፍጡር ሰው መሆኑን ሁሉም በተለያየ መንገድ አረጋግጠዋል። ከመሞቱ 3 ወራት በፊት የመጨረሻ የ editing ሥራ ላይ ለነበረው Enter the Dragon ፊልም በሆንግ ኮንግ አንድ ስቱዲዮ ምስልና ድምፅ ሲቀናበር እሱ በድንገት መንቀጥቀጥና ማስመለስ ጀመረ። በአንዴ አካሉ ጤና አጥቶ ሲርገፈገፍ ያዩት አንከብክበው ሆስፒታል ወሰዱት። ለ2 ቀናት መናገር አቅቶት ሁሉ እንደነበር ይነገራል። ሐኪሞች ላብ ከሰውነት የማስወገድ ችግር እንደገጠመው ነግረውታል። ይህ ደግሞ የሆነው የሰውነት ቅርጹን ለማሳመር በሚል ብብቱ አካባቢ ያሉ የላብ እጢዎችን በማስወገዱ እንደሆነ ተረጋግጧል። ይህን አይነት የቀዶ ጥገና ካደረገ በኋላ ሰውነቱ ላብ ማስወገድ በመቸገር ሙቀት መቋቋም እያቃተው መምጣቱ ይነገራል። በሞተበት ዕለት በሆንግ ኮንግ ከፍተኛ የሚባል የሙቀት መጠን የተመዘገበ ሲሆን የወሰደው ኪኒን ከፈጠረበት አለመስማማት ጋር ተዳምሮ የጤና ሁኔታውን እንዳወሳሰበው ይገመታል። ስሙ በዓለም ከናኘ በኋላ በአንድ ቃለ መጠይቁ ላይ ገናና ሆነሃላ ተብሎ ሲጠየቅ ስመጥር ተዋናኝ ብትሉኝ ይሻላል ሲል የመለሰው ብሩስሊ በፊልሙ ዓለም ገበያ ለማግኘት ሲባል በተዋንያን ላይ ብዙ የማሳመሪያና የማስዋቢያ ሥራዎች እንደሚከናወኑ ተናግሮ ነበር። የሰውነት ቅርጹ የበለጠ እንዲዋብ ተብሎ ብብቱ አካባቢ የደም ስሮችን ቆራርጦ የማውጣቱ ቀዶ ጥገና ሕክምና በመጨረሻ ለሞቱ ምክንያት መሆኑን ደረስንበት ያሉ ጸሐፍት ጉዳዩን በሰፊው ዘግበውታል። ብሩስሊ የሞተ ዕለት ከተዋናይት ቲምፔ ጋር በሆቴል ክፍል ውስጥ ለ2 ሰዓታት ከቆየ በኋላ ነበር ፕሮዲሰሩ ሬይመንድ ቻን ወደ እነርሱ የገባው። ስለ አዲሱ ፊልሙ Game of Death ብዙ ሲያወራላቸው መቆየቱና አንዳንድ የትወና ዘዴዎችንም ሲያሳያቸው እንደነበር ታውቋል። ሆኖም ብሩስሊ በድንገት ራሴን አመመኝ ብሎ ሲጫጫነው የለመደውን ሕመም ማስታገሻ ኪኒን ሰጥታው ጥቂት ልረፍበት ብሎ በአልጋዋ ላይ ማሸለቡ ታውቋል። ሬይመንድ ቻን ወዲያው ከሆቴል ክፍሉ ወጥቶ ሄደ። ብሩስሊ ግን ለረጅም ሰዓታት ባለመንቃቱ ቲምፔ ልትቀሰቅሰው እንደሞከረች ተናግራለች። በዚህ ጊዜ አይበገሬው ሰው እስከ ወዲያኛው አሸልቧል። ሬይመንድ ተደውሎለት ድጋሚ ወደ ሆቴል ሲመለስ መሞቱን እንዳረጋገጠ ተነግሯል። ብሩስሊ ከነዚህ ሁለት ሰዎች ጋር ምን አይነት ግንኙነት ነበረው ብቻ ሳይሆን በመጨረሻዎቹ ሰዓታት አብሯቸው ምን ሲያደርግ እንደቆየ ከዚህ የተለየ መረጃ አልተገኘም። ከታይዋኗ ተዋናይት ጋር ድብቅ ፍቅር እንደነበረው ከመታማት ባለፈ ብሩስሊ ከትዳሩ ውጪ ከተለያዩ ሴቶች ጋር መማገጡን በርካታ ጸሐፍት ይፋ አድርገዋል። የሚወዱት ፈጽሞ ባይቀበሉም። የአስከሬን ምርመራው ብሩስሊ የካናቢስ እጽ ተጠቅሞም እንደነበር አረጋግጧል። በቅርበት የሚያውቁት ብዙ ሰዎችም ካናቢስና ሐሺሽ የመሳሰሉ እጾችን ይጠቀም እንደነበር መስክረዋል። አልኮልም ይቀማምስ እንደነበር ተናግረዋል። ነገር ግን አንድ ጊዜ ለትዳሩ ታማኝ፣ ከእጽና አልኮሆልም የነጻ ስፖርተኛና ፍጹም የተለየ ስመ ገናና ተብሎ ከማማ የተሰቀለውን ሰው ምንም ቢባል አምኖ የሚቀበለው ግን አልነበረም። ለዚህ ደግሞ በሞተ በጥቂት ዓመታት ውስጥ በሆንግ ኮንግ ፊልም ኢንዱስትሪ ተስፋፍቶ የቆየው በአፈ ታሪክ ላይ የተመረኮዙ ብሩስሊ ነክ ፊልሞች በብዛት መውጣታቸው ተጽዕኖ ፈጥሯል። ብሩስሊ ሲሞት ያስከተለውን የገበያ ተጽዕኖ ፊልም ሰሪዎች ቸል ማለት አልፈለጉም። አንዴ ከመቃብር ያስነሱታል፣ ሌላ ጊዜ በመንፈስ ይከስቱታል። አንዴ ሰው በተፈጥሮው ማድረግ የማይሆንለትን መፈጸም የሚችል አድርገው ይስሉታል፣ ሌላ ጊዜ ደግሞ የድብድብ ማሽን ያስመስሉታል። ብቻ ብሩስሊ ነክ ፊልሞች በተለያዩ ሰዎች መሰራታቸው ቀጠለ። እርሱን የሚመስሉ ሰዎች እየተፈለጉና ቅንጭብ ታሪክ ላይ ብዙ ግነት እየተጨመረ መስራት በሆንግ ኮንግ የፊልም ኢንዱስትሪ ፋሽን ብቻ ሳይሆን ዋና የገበያ ስልት ሆኖ አረፈው። ይህ ሁኔታ ብሩስሊ የማይደረስበትና ከሰው በላይ የሆነ ፍጡር ነበር የሚል አመለካከትን መፍጠሩ ይነገራል። ይህም የአሟሟቱ ምስጢር ተዳፍኖ እንዲቆይ አድርጎታል። በሆንግ ኮንግ ፊልም ኢንዱስትሪ ከብሩስሊ ቀጥሎ ብዙ ስመ ገናና ተዋንያን ተፈጥረዋል። ጃኪ ቻን፣ ፋት ጆ፣ ጄት ሊ፣ ዶንየንና ሌሎችም ብዙ ታላላቅ ሥራዎችን እየከወኑ ነው ወይም ሰርተው አልፈዋል። ነገር ግን ማናቸውም የብሩስሊን ጥላ መሸፈን አልቻሉም ነው የሚባለው። ጃኪ ቻን በአንድ ወቅት ሲጠየቅ ዳይሬክተሮች ሁሌም ብሩስሊን ተመስሎ እንዲሠራ ያስገድዱት እንደነበርና ይህም ራሱን መሆንም ሆነ ስኬት ለማግኘት ሲፈትነው መቆየቱን ተናግሯል።
All the director, martial art director want every actor becoming a second Bruce Lee.
በመጨረሻ እንደ ብሩስሊ መሆን እንደማልችል ስለገባኝ በድብድብ ፊልሞቼ ላይ ቀልድ ቀላቅዬ መስራት ጀመርኩ የሚለው ጃኪ ቻን በዚህም የተዋጣለት ለመሆን መብቃቱን ገልጿል። ታላቁ ጃኪ ቻን ራሱ ብሩስሊን መተካት እንደማይቻል አምኖ ነበር። የሆሊውድ ሰዎችም ቢሆኑ ስለ ብሩስሊ ያላቸው እምነት ከዚህ የተለየ አይደለም። ብቻውንና በራሱ ጥረት የአክሽን ፊልም ኢንዱስትሪን በመላው ዓለም የቀየረ ሰው መሆኑን የሚናገሩ አያሌ ናቸው። ብሩስሊ በአጭር ዕድሜው ያውም በጥቂት ፊልሞች ለምን የዓለም ስመ ገናና የድብድብ ፊልም ተዋናይ ሆነ የሚለው ብዙ አያነጋግርም። በቴክኖሎጂና በአኒሜሽን ታግዞ ሳይሆን ብዙውን ነገር በተፈጥሮ መከወን ችሏል። ብሩስሊ ተፈጥሮን ሰዎች የማይችሏቸውን ነገሮች ለመከወኛነት በሚገባ ተጠቅሞበት እንዳለፈ ማንም አይክድም። ብሩስሊ የመጀመሪያው የቻይና ዝርያ ያለው የሆሊውድ የፊልም ተዋናይ ነው። የጂት ኩንዶ ካራቴ አባትና የማርሻል አርት ፈላስፋ ነው። በፍልስፍና ሳይንስ ተመርቋል። ብዙዎች አንዴ አይተው ከአእምሮአቸው ሊያወጡት የማይችሉት ፍጹም ልዩ ተሰጥኦና አተዋወን የነበረው ድንቅ ከያኔም ነው። በዓለም ላይ ብዙ ማርሻል አርቲስቶች ነበሩ። ብዙ ፈላስፎችም አልፈዋል። ብዙ የሆሊውድ ከዋክብትም ደምቀዋል። ብሩስሊ ግን ሁሉንም ሆኗል በማለት አንድ ጸሐፊ እንደተናገረው ሁሉ በአጭር ዕድሜው ዘመን አይሽሬ ሥራዎችን ከውኗል። ሰዎች በእስያዊነታቸውና በቆዳ ቀለማቸው ሲሸማቀቁ እርሱ ይኮራ ነበር። አንዳንዶች ነጮችን ለመሆን ሲመኙ እሱ ራሱን ሆኖ ተገኘ ይሉታል። አሜሪካና ቻይና የኔ ነው የኔ ነው እያሉ ይሻኮቱበታል። እሱ ግን ሁለቱንም ሆኖ ነው ያለፈው። ከፊል አይሁዳዊም እንደነበር ይነገራል። ማርሻል አርት ሲያስተምር በአሜሪካ ታሪክ ከማንም በፊት የዘር ስብጥር ያላቸው ተማሪዎች ነበሩት። የትዳር አጋሩ ነጭ ናት። በቃ ብሩስሊ ዓለም አቀፋዊ ማንነት ነበረው።
ከድህነትና ከጎዳና ራሱን ያወጣ ሰው ነው የሚል ሐሰት በሕይወት ታሪኩ ላይ ቢደረትም መልካም ቤተሰብ ነው ያሳደገው። ሁለት ሠራተኞች ተቀጥረውለት በሾፌር እየተመላለሰ ተምሯል። ብሩስሊ ከሰው የተለየ ነው ቢባልም ከሴት ማኅፀን ነው የተገኘው። አይጠጣም፣ እጽ የደረሰበት ደርሶ አያውቅም ቢባልም አደንዛዥ እጽና ሲጋራ ጭሷል፣ መጠጥም ጠጥቷል። በፊልም እንጂ ተደባድቦ አያውቅም ይሉታል። ተማሪዎቹና በአካል የሚያውቁት ግን ከዚህ የተለየ ምስክር ነው የሚሰጡት። ማቲው ፖሊ በ2018 የብሩስሊ 45ኛ ሙት ዓመት ሲከበር ባወጣው ብሩስሊ Life የተባለ መጽሐፍ ሰውየው ማንኛውም አይነት የካራቴ እንቅስቃሴ በአንዴ የማወቁን ያክል ብስክሌት መጋለብ እንደማይችል ጽፏል። በዘመኑ የነበሩና ከዛ ወዲህ የመጡ ተዋንያን እሱን አይተው እንጂ ማንም ካራቲስት ለመሆን አልተነሳም ይላሉ አንዳንዶች። ብሩስሊ በመላው ዓለም ብዙ ወጣቶች ወደ ካራቴና ስፖርት እንዲገቡ አርአያ ሆኗልም ይሉታል። በ martial art ጥበቡ በተለይም በጂት ኩንዶ ላይ የከተበው መጽሐፍ ለብዙ ወጣቶች ዕውቀት ሰጥቷል። ከብሩስሊ የመጀመሪያው የ martial art ተማሪዎች አንዱ ዳግ ፓልመር ሲፉ ወይም መምህር ተማሪዎቹን እንዲመቱት ያዛል። በቻሉት እጅ በቻሉት ኃይል እንዲመቱት በማድረግም የሰው ልጅ ጥንካሬ የት ድረስ እንደሆነ በራሱ ያሳያል ይለዋል። አንድ ጃፓናዊ ካልገጠምኩት ብሎ ትምህርት ቤት ድረስ መጣ ይላል ተማሪው ሲያስታውስ። ሆኖም ሰውየው 11 ሰከንድ ብቻ እንደቆመ በመግለጽ ነው የብሩስሊን ብቃት የሚገልጸው። ሌላን ጨምር። በአንድ ወቅት በላስ ቬጋስ ካዚኖ በር ላይ አንጀበኛ bodyguard ግርግር ፈጠረ። ብሩስሊ ከሁለት ወዳጆቹ ጋር ነበር። በዐይን ያዩ ወዳጆቹ እንደመሰከሩት ሰውየውን አፈረጠው። አንገቱን መጥቶ ሊዘጋውም ሲል ከታች ተንጋሎ bodyguard ኡ የይቅርታ መዓት አዥጎደጎደ ብለዋል። ብሩስሊ በፊልም እንጂ አይማታም የሚሉ ሰውየውን ሳያውቁት አለፈ ብለን እንለፈው። የብሩስሊ ታሪክ በብዙ አፈ ታሪኮችና የሴራ ንድፈ ሐሳቦች ተቀናብሮ ስለሚቀርብ የአሁኑ ትውልድ ሐቁን ብዙም አያውቅም። በቀጣይ የልጁን የብራንደን ሊ ውስብስብ አሟሟት ስንተርክም ይህንኑ ሐቅ መግለጣችን አይቀርም። ለዛሬ እዚሁ እናሳርግ።